ጤና ይስጥልኝ፣ እንደምናችሁ። በዛሬው ቪዲዮ ከእስከዛሬ ከሰራኋቸው ቪዲዮዎች ትንሽ ለየት ያለ guided meditation ወይም ደግሞ እኔ እየመራኋችሁ በመመሰጥ ከልጅነታችሁ ጀምሮ በጣም ከባድ የሆነባችሁን፣ ያሳዘናችሁን ሊሆን ይችላል፣ ያስከፋችሁን ሊሆን ይችላል፣ ያስጨነቃችሁን ነገር ለመፍታት አእምሯችሁ ውስጥ በመግባት በምትስሉት ምናብ እንዴት ወደኋላ ተመልሳችሁ ነገሮች መፍታት እንዳለባችሁ አሳያችኋለሁ። ይህንን ለማድረግ የተለያዩ የምትስሏቸው ስዕሎች ይኖራሉ። ከምስሉ ላይ የምትመለከቱትን ስዕልም እንደ አማራጭ መጠቀም ትችላላችሁ። በዋናነት ጸጥ ያለ ቦታ ላይ ሆኖ መቀመጥ ትችላላችሁ፣ ወይም ጋደም ብላችሁ መከተል ትችላላችሁ። Headphone ብታደርጉ ይመረጣል። ይህንን ለማድረግ እየነዳችሁ ከሆነ በፍጹም እንዳትሞክሩት። ጫጫታ ያለበት ቦታ ላይ ከሆነ ባትሞክሩት ይመረጣል። በተቻለ መጠን ጸጥ ያለ ቦታ በመቀመጥ ወይም ደግሞ ጋደም በማለት አይናችሁን ጨፍናችሁ ነው የምትከተሉት። ስለዚህ ጋደም ካላችሁ በኋላ በመጀመሪያ 3 ጊዜ በረዥሙ አየር ወደ ውስጥ በአፍንጫችሁ ካስገባችሁ በኋላ ለተወሰኑ ሰከንዶች ይዛችሁት ያንን አየር በመልቀቅ ትጀምራላችሁ። ይህንን ለማድረግ ምንድነው የምታደርጉት? መጀመሪያ ይህን 3 ጊዜ ታደርጋላችሁ። ይህን 3 ጊዜ ማድረግ የሚጠቅመው ለምንድን ነው? አእምሯችን በቂ ኦክሲጅን ማግኘት አለበት። ሰውነታችን relax ማድረግ አለበት። ይህንን ካደረግን በኋላ በቀጣይነት የምናደርገው በአእምሯችን አንድ በጣም ግዙፍ የሆነ በተለያዩ አበባዎች፣ የተለያየ ቀለም ባላቸው፣ የተለያየ መዓዛ ባላቸው፣ ምስሉ ላይ እንደምትመለከቱት ባሉ አበቦች የተሞላ ሜዳ ስዕል ሳሉ። ይህንን ሜዳ ከሳላችሁ በኋላ በቀጣይነት የምታደርጉት ምንድን ነው? ሜዳው ላይ የተለያዩ ነገሮች እናስቀምጥበታለን። የመጀመሪያው የምናስቀምጠው ምንም መስኮት የሌለው ትልቅ ሊሆን ይችላል፣ ወይም አነስተኛ ልታደርጉት ትችላላችሁ። በር ብቻ ያለው አንድ ቤት ስላላችሁ ቤቱ መስኮት የለውም፣ በር ብቻ ነው ያለው። በሩ ደግሞ ከውጭ ብቻ ነው የሚከፈተው፣ ከውስጥ አይከፈትም። ቤቱ ውስጡ በጣም ቀዝቃዛ፣ ድምፅ የሚባል ነገር የማያሰማ ጨለማ፣ ድቅድቅ ያለ ጨለማ፣ ምንም ብርሃን የሌለው ቤት ነው። ቤቱን ከሳላችሁ በኋላ አጠገቡ አነስተኛ ግን ጥልቀት ያለው እንደ ኩሬ ወይም እንደ መለስተኛ እንደ ትንሽ ሐይቅ ነገር ብላችሁ አስቡ። እሱን ለመሳል ሞክሩ ሜዳው ላይ ማለት ነው። ከዛ በመቀጠል ደግሞ አንድ ግዙፍ የሆነ የዋርካ ዛፍ ስላላችሁ ይህ የዋርካ ዛፍ በጣም ትልቅ ቅርንጫፍ ያለው ቢሆን ይመረጣል። ምስሉ ላይ እንደተመለከታችሁት መጀመሪያ ትልቅ አድርጋችሁ ለመሳል ሞክሩ። ይህንን ካደረጋችሁ በኋላ አእምሯችሁ ላይ አንድ ነገር ማሰላሰል ጀምሩ። እሱም ምንድን ነው? ለረጅም ጊዜ በልጅነታችሁ ሊሆን ይችላል፣ ካደጋችሁ በኋላ ሊሆን ይችላል፣ የደረሰባችሁ አንድ ፈታኝ ነገር አለ። ያንን ፈታኝ ነገር እያሰላሰላችሁ ጨለማ ቤት ውስጥ የተዘጋባችሁ ያክል ተሰምቷችሁ መውጫው ጠፍቷችሁ የሚያግዛችሁ መንጥቆ ከዛ ቤት የሚያወጣችሁ በዛ ጨለማ box ውስጥ የሚያወጣችሁ ሰው ሁልጊዜ እንደፈለጋችሁ ነው። ለሰው ብታስረዱት ላይገባው ይችላል። ለሰው ብታሳዩት ላይረዳችሁ ይችላል። ስለዚህ ዛሬ ማደርግላችሁና ማሳያችሁ ነገር ምንድን ነው? ከዛ ጨለማ ቤት ውስጥ እንዴት እንደምትወጡ፣ ከዛ በኋላ ምን ማድረግ እንደሚጠበቅባችሁ አሳያችኋለሁ ማለት ነው። ይሄ ነው የሚሆነው። በመጀመሪያ ደረጃ እናንተ እዛ ጨለማ ቤት ውስጥ እንዳላችሁ አስቡት። ሴት ከሆናችሁ አጭር ቀሚስ አድርጋችሁ በባዶ እግራችሁ ሆናችሁ፣ ወንድ ከሆናችሁ ደግሞ አጠር ያለ ቁምጣ አድርጋችሁ በቲሸርት ብቻ ሆናችሁ በባዶ እግራችሁ ሆናችሁ እዛ ጨለማ ቤት ውስጥ ናችሁ ያላችሁት። ምንም የሚታይ ነገር የለም። ድምፅ የሚባል ነገር ከውጭም አይሰማም፣ ብትጮሁም የሚሰማችሁ የለም። ከዛ በመቀጠል ግን ምንም ነገር ቅዝቃዜውም ብርሃኑም አይናችሁንም ሰውነታችሁንም በጣም አዳክሞታል። ለረዥም ጊዜ ከመቀመጣችሁ ብዛት እዛ ቤት ውስጥ በጣም ሰልችቷችኋል፣ ደክሟችኋል። ዛሬ ግን የምትወጡበት ቀን ነው። ያንን ለማድረግ አእምሯችሁ ውስጥ ያለው እስር ቤት እንዲፈታ ምን ትላላችሁ? አንድ ሰው በሩ ላይ ቆሞ እየጠበቃችሁ ነው፣ ከውጭ ሊከፍትላችሁ። ያ ሰው እናንተ የምታምኑት፣ በጣም trust የምታደርጉት፣ ውስጣችሁ ሊያጋራችሁ ወይም ሊያግዛችሁ የሚፈልግ ከቅንነት ተነስቶ ማለት ነው ሰው ቢሆን ይመረጣል። ያ ሰው አባት ሊሆን ይችላል፣ እናት፣ እህት፣ ወንድም፣ ጓደኛ፣ ፍቅረኛ፣ የትዳር አጋር ሊሆን ይችላል። Randomly ደግሞ የምታውቁትም ሰው ሊሆን ይችላል፣ በሩን የሚከፍትላችሁ ማለት ነው። ያንን ሰው በስዕል አስቡት፣ ውጭ ላይ እንደቆመ አድርጋችሁ። ስለዚህ ምን ትላላችሁ? መጀመሪያ 3 ጊዜ የዛን ሰው ስም እየጠራችሁ፣ የዛ ሰው ለምሳሌ ስሙ X ነው ብለን ብናስብ፣ X ከዚህ ጨለማ ቤት ውስጥ መውጣት እፈልጋለሁ፣ ከዚህ ጨለማ ቤት ውስጥ መውጣት እፈልጋለሁ፣ X ከዚህ ጨለማ ቤት ውስጥ መውጣት እፈልጋለሁ። 3 ጊዜ እንደዛ ትላላችሁ። ይሄ ምንድን ነው የሚጠቅመው? የራሳችሁን ድብቁን አእምሮ ያላችሁን ቁርጠኝነትና ያላችሁን ድፍረት ለማሳየት የምትጠቀሙበት መንገድ ነው። ልክ ይህን ካላችሁ በኋላ አንድ እጃችሁን አይኖቻችሁ እንደዚህ አድርጋችሁ በመጨፈን ትይዙና ወደ በሩ ትጠጋላችሁ በመዳሰስ። ከተጠጋችሁ በኋላ X የተባለው ሰው ወይም X የተባለችው ሰው ውጭ ላይ ሆነው ቁልፉን ከውጭ ወደ ውስጥ ይከፍቱታል። ሲከፍቱት ግን አይናችሁን እንደጨፈናችሁ መሆን አለበት። ለረጅም ጊዜ ጨለማ ውስጥ ነው የቆያችሁት። ወደ ብርሃኑ፣ ወደ ፀሐይ ብርሃኑ ስትወጡ ሊያንጸባርቃችሁ እንደሚችል ማሰብ ስላለባችሁ ማለት ነው። አሁን X የተባለው ሰው ወይም የተባለችው ሰው እጃቸውን ይዘረጉላችኋል። እጃችሁን ይዘው ወደ ውጭ እንድትወጡ ያግዟችኋል ማለት ነው። እዚህን ጊዜ ሙቀታቸውን feel አድርጉት። እነሱ ከውጭ ስለመጡ እጃቸው ይሞቃል፣ እናንተ ከውስጥ ስለወጣችሁ እጃችሁ ይቀዘቅዛል ማለት ነው። ስለዚህ ልክ ትወጣላችሁ። ከወጣችሁ በኋላ X የተባለው ሰው የተባለችው ሰው ይቆልፉታል ከጀርባችሁ። ከቆለፉት በኋላ እጃችሁን ይዘው ያቀረቡላችሁን ነጠላ ጫማ ያለብሷችኋል። ካለበሷችሁ በኋላ በቅርብ ወዳለው የውሃ አካል ቁልፉን ይወረውሩታል። ጥልቅ ጉድጓድ ነው። ቁልፉን ፈልጋችሁ እንዳታገኙት ማለት ነው። ተመልሳችሁ ወደዛ ጨለማ ቤት ውስጥ መግባት አትችሉም። እንደው የምትሉት አሁን X ወደዚህ ጨለማ ቤት ውስጥ ተመልሼ አልገባም፣ X ወደዚህ ጨለማ ቤት ውስጥ ተመልሼ አልገባም፣ X ወደዚህ ጨለማ ቤት ውስጥ ተመልሼ አልገባም ትላላችሁ ማለት ነው። ከዛ በኋላ እጃችሁን ይዟችሁ ወይም ይዛችሁ ያ የምታከብሩት የምታምኑት ሰው walk እያደረጋችሁ በአበቦቹ መካከል እየሄዳችሁ አስቡ። ፀሐዩ ወገግ ብሎ ወጥቶ በጣም ደስ የሚል ሙቀት አለ። ንፋሱ ደስ ይላል። ስለዚህ enjoy አድርጉት። ለረዥም ጊዜ ስትናፍቁት የነበረ፣ ሰውነታችሁ ሲሳሳለት የነበረ ምግብ ነው ፀሐዩም ንፋሱም። ከዛ እሱን እያደረጋችሁ እየሄዳችሁ እያለ ወደ ዋርካው ከመድረሳችሁ በፊት ዋርካው አካባቢ በልጅነታችሁ አንድ በጣም የምትወዱትን የእድሜ ጊዜያችሁን አስታውሱ። በጣም ደስተኛ የነበራችሁበትን፣ ንጹህ የነበራችሁበትን፣ ብዙም ያልተበደላችሁበትን፣ የሚናፍቃችሁን እድሜ አስታውሱ። አስታውሱና ወንድ ከሆንክ ወንዱ የአንተ ትንሹ ማንነትህ እየተጫወተ ደስተኛ ሆኖ አስተውለው። የምትወደውን ልብስ ለብሶ አስተውለው። ምክንያቱም አንዳንዴ በአእምሯችን stuck እናደርጋለን። ሰውነታችን ያድጋል፣ አእምሯችን ካለበት ቦታ መንቀሳቀስ ያቆማል። ስለዚህ ቆም ብለህ ተመልከተው። ቆም ብለህ protect አድርገው፣ ጠብቀው። ሴትም ከሆንሽ በደንብ ተመልከቻት። የምትወጂውን ልብስ ለብሰሽ ፀጉርሽን፣ ሁሉን ነገር በምትፈልጊው መንገድ አድርገሽ ተመልከቻት፣ አስተውያት። ካስተዋልሻት በኋላ የደረስሽበትን ነገር አስረጃት። ነገር ግን ምንም አይነት ነገር የምታደርገውን፣ የምትጫወተውን፣ የሚያስደስታትን ነገር ማንም ሰው interfere እንዳያደርግ protect አድርጓቸው፣ አድርጊያት ወይም አድርገው። ይህን ስታደርጉ ግን በየቀኑ ማታ ማታ ስትተኙ exactly ይህንን envision እያደረጋችሁ ነው የምትተኙት ማለት ነው። So እነዛ ህፃናት ልጆች ወይም አንተነትህ፣ ህፃኑ አንተነትህ ወይም ህፃኗ አንቺነትሽ ባሉበት እየተጫወቱ ተዋቸውና አሁን ቀጥታ ወዴት ትመለሳላችሁ? ወደ ዋርካው ትመለሳላችሁ። ይዟችሁ የሄደ ሰው ዋርካው አጠገብ ቆሞ ይጠብቃችኋል። ወደ ዋርካው ተመልከቱ። ስትመለከቱ ማናገር የምትፈልጓቸው፣ የበደሏችሁ ሊሆን ይችላል፣ ይቅር ልትሏቸው የምትፈልጓቸው፣ ይቅርታ ልትጠይቋቸው የምትፈልጓቸው፣ ህይወታችሁ ልታስወግዷቸው የምትፈልጓቸው ሰዎች ሊሆኑ ይችላሉ። ማናገር የምትፈልጓቸው ግን በአካል ማናገር የማትችሏቸው ሰዎች ሊሆኑ ይችላል። ተመልከቷቸው። ዋርካው ስር በስነስርዓት አምጧቸው፣ አስቀምጧቸው። ቀጥ ብላችሁ የምትወዷቸው ሰዎች ከሆኑ ማቀፍ ከፈለጋችሁ እቀፏቸው፣ ሳሟቸው። ከእግራቸው ስር ቁጭ ብላችሁ አዋሯቸው። እናት አባት ሊሆኑ ይችላሉ፣ እህት ወንድም፣ ጓደኛ ሊሆን ይችላል፣ የቀድሞ የትዳር አጋር ሊሆን ይችላል፣ ፍቅረኛ ሊሆን ይችላል። በስነ ስርዓት በግልጽ የተሰማችሁን ስሜት እያንዳንዱን ነገር ግልጽ አድርጉላቸው። ይሄ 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 ስሜት አለ፣ ይሄ አልወደድኩትም፣ ይሄ ደብሮኛል፣ ይሄ ከፍቶኛል፣ ይህን በማድረጌ ይቅርታ፣ ይህንን በማድረግህ ይቅርታ አድርጌልሃለሁ፣ ይህን በማድረግሽ ይቅርታ አድርጌልሻለሁ፣ አንተን ተሸክሜ መዞር አልችልም፣ አንቺን ተሸክሜ መዞር አልችልም በማለት እያንዳንዱን ነገር እየገለጻችሁ፣ የምትወቅሱትን ሰው እየወቀሳችሁ፣ እንዲሁም ደግሞ ይቅር የምትሉትን ይቅር ብላችሁ ከህይወታችሁ መውጣት ያለባቸው ሰዎች እንዲወጡና ለሌላ ህይወት ቦታ እንዲለቀቅ ማድረግ ስላለባችሁ ከዛ ከጨለማ ቤት ከወጣችሁበት ቀን ሰዓት ጀምሮ ህይወታችሁ አዲስ እንደሆነ አስባችሁ የፈለገ emotional ቢያደርግ ተጋፈጡት፣ አትፍሩ። በተለይ ማታ ስትተኙ ቢሆን ይመረጣል። ይህንን ለማድረግ ዋርካው ማለት ለእናንተ አእምሯችሁ ውስጥ ነገሮችን handle የምታደርጉበት የራሳችሁ ፍርድ ቤት ነው፣ የራሳችሁ መድረክ ነው፣ የራሳችሁ የቲያትር መድረክ ነው። እዛ ላይ ማን ነው የሚገባው፣ ማን ነው የሚወጣው፣ የትኛው ተዋናይ መወገድ አለበት፣ የትኛው አዲስ ተዋናይ መግባት አለበት የሚለውን ነገር የምትመርጡበት ቦታ ስለሆነ ነው። Trust me፣ ይህንን በየጊዜው practice ማድረግ ይጠበቅባችኋል። አሁን ካላችሁበት ሰመመን ትነቃላችሁ። 5፣ 4፣ 3፣ 2፣ 1 ነቅታችኋል ማለት ነው። ከዚህ በኋላ ግን ሆነ ብላችሁ ስራዬ ብላችሁ አስባችሁበት እየገባችሁ ትንሹን ማንነታችሁን፣ ህፃን ላትሆኑም ትችላላችሁ። አድጋችሁም የተፈጠረ ነገር ሊኖር ይችላል። ያንን ማንነታችሁን stuck ካረገበት ፈልቅቃችሁ አውጥታችሁ በየቀኑ እየሄዳችሁ ካቆመበት እድገት እንድታሳዩ እመክራችኋለሁ ማለት ነው። ይህን meditation practice በማድረግ ለሌሎችም በተለይ anxiety ላለባቸው፣ የጭንቀት ወይ ፍርሃት፣ መረበሽ ነገር ላለባቸው ሰዎች፣ depression ላለባቸው ሰዎች ብታካፍሏቸውና በዚህ መንገድ ወደ ውስጥ ገብተው ራሳቸውን ፈትሸው በድፍረት ማሸነፍ እንደሚችሉ ማወቅ አለባቸው ማለት ነው። ለሌሎች share አድርጉ፣ subscribe አድርጉ፣ comment አድርጉ፣ like አድርጉ። ስለምትከታተሉኝ በድጋሚ አመሰግናለሁ። ከማርያም ነኝ። Thank you.